የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ። ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን ብቻ ዘወትር ወደ እናንተ የሚያቀርበውን ሳምንታዊ ቴሌቪዥን ፕሮግራም ጀምረናል። ትኩረቱን ሴቶች ላይ አድርጎ ሴቶች ያላቸውን ህልምና ራዕይ እንዲኖሩ በዛም ባለራዕይ ትውልድን ለመፍጠር empower ለማድረግ እንግዲህ እያገዘ የሚገኝ የቴሌቪዥን ፕሮግራም ነው። በዛም ደግሞ ጎን ለጎን የስራ ሀሳብ ውድድሮችን እያደረገ በተለያየ የሙያ ዘርፍ ላይ የተሰማሩ ሴቶችን ደግሞ የህይወት ልምድ እየወሰደ ወደ እናንተ እያቀረበ የሚገኝ ፕሮግራም ነው እንግዲህ ሳቴላ ሾው። So ዛሬም ደግሞ በአንዲት ሴት ዙሪያ ቆንጆ ቆይታ ልናደርግ፣ በጣም ጠንካራ ሴት ነች። ያላትን የህይወት ልምድ በደንብ ታካፍለናለች። አዲስ ምድር የተሰኘ መጽሐፏን አሁን እንግዲህ ለማስመረቅ ሽር ጉድ እያለች ድግስ ላይ ያለች እህታችን ነች። እስቲ ከእሷ ጋር ደግሞ በጣም ድንቅ ቆይታ እናደርጋለን ዛሬ። የህይወት ልምዷን፣ የህይወት ፍልስፍናዋን፣ ያጋጠማትን፣ ወደፊት የምታስበውን ጭምር በደንብ አድርጋ ትነግረናለች። በያላችሁበት መልካም ጊዜ እመኛለሁ። ፕሮግራማችንን እንድትከታተሉ ከወዲሁ እጋብዛለሁኝ። ፕሮግራሙን እናንተ አዘጋጅቼ የማቀርበው እኔ ሳቴላ ወርቁ ነኝ። መልካም ቆይታ። እንኳን ደህና መጣሽ ወደ ፕሮግራማችን።
እንኳን ደህና ቆያችኝ። ከዚህ ወደዚህ ፕሮግራም እንድመጣ ስለጋበዝሽኝ እጅግ በጣም አድርጌ አመሰግንሻለሁኝ።
እኛም አክብረሽን ስለመጣሽ በጣም እናመሰግናለን። እንግዲህ የእኛ ፕሮግራም ጠንካራ ሴቶች ባሉበት ሁሌ እየተገኘ የህይወት ልምዳቸውን ይቀስማል። ምክንያቱም እኛው እርስ በራሳችን ካልተማማርን የአንዳችን ህይወት ለአንዳችን የተለየ ነገር ስለተፈጠረ ሳይሆን ግን የአንዳችን ህይወት ለአንዳችን ደግሞ ትልቅ ትምህርት የሚገኝበት ነው። ማን ይናገር የነበረ ማን ያርዳ የቀበረ ስለሚባል የህይወት ልምዳችንን እያካፈልን እንግዲህ መበረታታት ነው የያዝነው እና በመጀመሪያ እንኳን ደስ አለሽ። ምክንያቱም ትልቅ ነገር ነው እንግዲህ ከስንት ጊዜ ልፋት በኋላ አይደል?
አዎ፣ እንኳን አብሮ ደስ አለን። አመሰግናለሁ።
የምራ በጣም ሰርግሽን ለመደገስ ሽር ጉድ እያልሽ ነው። እስኪ ራስሽን አስተዋውቂና ወደ ቀጣዩ ነገር እንሄዳለን።
እሺ፣ ስሜ ሜላት አለም ተፈራ እባላለሁ። የተወለድኩት ጎንደር ክፍለ ሀገር ነው። ያደግኩት ግን ሁሉም ክፍለ ሀገር ላይ እየዞርኩ ነው ያደግኩት። ምክንያቱም እናቴን በህይወት አላውቃትም። አባቴም የሞተው በ10 ዓመቴ ነው። ከቤቴ የወጣሁት በ10 ዓመቴ ነው። ምክንያቱም አባቴ የኔን ህልም ሳይሆን የእሱን ህልም ለመኖር እኔን በህፃነቴ ድሮኝ ነበረ እና የእሱን ምርጫ የኔን ምርጫ
በ10 ዓመት ጋብቻ።
ድሮኝ ነበር እና በ10 ዓመቴ ነው ያንን ጋብቻ አልፈልግም ብዬ የወጣሁት። በዛ ምክንያት ከቤተሰብ ጋር ስላላደግኩና ስላልኖርኩኝ ሁሉም ቦታ እየዞርኩ ነው ያደግኩት። ከዛ አዲስ አበባ መጣሁ። ከብዙ ጊዜ ቆይታ በኋላ አዲስ አበባ የቴሌቪዥን ድራማዎች ሰርቻለሁ። መለከት ላይ፣ ሞጋቾች፣ ዘመን ላይ ሰርቻለሁ። ወጋገን ኮሌጅም በ acting and script writing ተምሬያለሁኝ። የማስታወቂያ ስራም ሰርቻለሁ የጉለሌ ሳሙና ማስታወቂያ ላይ። ከዛ ግን ሁሉም እንዳሰብኩት አልመጣልኝም፣ አልሆነልኝም። ብዙ ሞከርኩኝ። የንግድ ስራም ሰራ ነበር። ኮብልስቶን ለሚሰሩ ልጆች ድንጋይ እየተሸከምኩ እንደዚህ ያቀብላቸው ነበረ። ወገቤ ካለመቻሉ የተነሳ ደም ይፈሰኝ ነበር። ጉሊት ችርቻሮ ሰራ ነበር። ቅቤና ማር ከክፍለ ሀገር እያመጣው እየዞርኩ ሸጥ ነበር 22 እና መገናኛ ላይ። ሀረር ሂጄ የኮንትሮባንድ እቃዎች አመጣ ነበር እና ተወረስኩኝ። ከ10 ዓመት ጀምሮ still እስካሁን እስከ 10 ወር በፊት በስራ ነው ያደግኩት። ያሳደገኝ family የለም፣ ያሳደገኝ ማህበረሰብ የለም፣ ማንም ሰው ከጎኔ የነበረበት ወቅት የለም እና የሆነ ጊዜ ላይ ሙሉ ትግራይ ላይም አድጌያለሁ። ሙሉ ኢትዮጵያን ድፍን ኢትዮጵያን እየዞርኩ ነው ያደግኩት መጠለያ ቤት ስለሌለኝ በቃ ከዚህ ሳይመቸኝ ከአንዱ፣ ከአንዱ ሳይመቸኝ ከአንዱ፣ በስራም በምንም እና የሆነ የጦር ካምፕ ውስጥ ነበርኩኝ ወደ ሽራሮ አካባቢ።
ወንድሜ ጋር እና በእኔ ምክንያት ወንድሜን ገደሉብኝ ጓደኞቹ። ሌላም ዘመድ ጋር ነበርኩኝ። የወሰደችኝ ዘመዴ እኔን ለማስተማር ነበረ፣ መተማ ይባላል። ግን ለማስተማር ሳይሆን ለፍቅረኛዋ ምግብ እንዳበስልላት ነበር የወሰደችኝ። ከዛም እንዳሰብኩት አልሆነም፣ አላስተማረችኝም። ምግብ አብሳይ ሆንኩኝ እና ጾታዊ ትንኮሳ ደረሰብኝ፣ ጾታዊ ጥቃት ደረሰብኝ ማለት ነው። እና ብዙ ተሰቃየሁኝ። ሌላም ቦታ እንደዚህ ስራ ገብቼ በጾታዊ ትንኮሳ ደረሰብኝ እና በዛ ትንሽዬ እድሜ፣ በዛ ከ10 እስከ 11 እስከ 12 ዓመት እስካለው እድሜ ድረስ ጾታዊ ጥቃት እየደረሰብኝ በተደጋጋሚ፣ ምክንያቱም የፈራሁት ነገር ነው የደረሰብኝ። አባቴ በሕፃንነቴ ስለዳረኝ ለአቅመ ሔዋን እስክደርስ እጠበቅ ነበር። እኔ ግን ያንን ፍራቻ ነበረ ጠፍቼ ወደ ሌላ ሀገር የሄድኩት እና ግን የፈራሁት ሁሉ ሆነ። አጠራጠራ አድርጌ ነው የምነግርሽ እንጂ የኔ ታሪክ ተወርቶ አያልቅም። በተወሰነ መልኩ መጽሐፌ ላይ አለ እና ሁሉንም ሞከርኩት። መጨረሻ ላይ አረብ ሀገር ነው አማራጭ ያደረኩት፣ ስደትን ነው። ስደት ሄድኩኝ። የመጀመሪያ ስደት የሄድኩት ዱባይ ነው። ዱባይ በመዳም ቅመም በሚባለው ማለት ነው፣ በሰው ቤት ሰራተኝነት ሄድኩኝ። 3 ዓመት ሰራሁ። የመጀመሪያ የሄድኩበት ቤት የስራ ባልደረባዬ ኢንዶኔዥያ ዜጋ ነበረች እና ክፍላችን አንድ ነው፣ የምንተኛበት ክፍል አንድ ነው። ለየብቻ አልጋ አለን እና ፊት ለፊት ነን እንደዚህ አተኛም። አረበኛ ብዙ ባልችልም በዛን ጊዜ ለምን አተኝም እንደዚህ በምልክትም በትንሽ ትንሽም በረሃ ስለነበርኩ ወደ መተማም ስለነበርኩ አንዳንድ ነገር እችላለሁ። ሱዳኑ አካባቢ ስለሆነ ስለሚመጡና ኢትዮጵያ አራጆች ናቸው፣ ኢትዮጵያ የሰው ኪዳለች በምልክት እንደዚህ ያርዳሉ እና አልተኛም። እኔ ኢትዮጵያዊት ስለሆንኩ ነው።
ፈርታሽ ማለት ነው።
ፈርታኝ ነው እና no፣ ኢትዮጵያዊ አራጅ አይደለም፣ ኢትዮጵያዊ ገዳይ አይደለም፣ ኢትዮጵያዊ ፍቅር ነው ብዬ እሷን አስረድቼ ምናምን ይህም ፈተና ገጥሞኝ ነበረ እና እንድተኛ ሆናለች። ይህን የገጠመኝ ነው የምነግርሽ። ከዛ በኋላ ግን ካሰሪዬም ጋር አልተስማማውም፣ ከልጆቿም ጋር አልተስማማውም። ምናልባት እኔ ለአረብ ሀገር አዲስ ስለሆንኩኝ እንትና ላይ መሰል ከበደ መሰል አሁን ላይ ሳየው ነው እና ጠፋሁኝ። ጠፍቼ መስራት ጀመርኩ። ያው 3 ዓመት ሰራሁኝ እና የዱባይ መንግስት የምህረት አዋጅ ያወጣል። በየሆነ ጊዜ ወራቶች ውስጥ የምህረት አዋጅ ወጣና ሀገራችሁ መሄድ የምትፈልጉ ሂዱ፣ እዚህ መስራት የምትፈልጉ ደግሞ ስፖንሰር ፈልጋችሁ ID ያሰረታችሁ ቪዛ መኖር ትችላላችሁ፣ የመኖሪያ ፍቃድ የስራ ፍቃድ ምናምን አውጥታችሁ ሲል ነው እኔ ሀገሬ ነው የሚሄደው። ሀገሬን በጣም ነው የምወዳት፣ በጣም ነው የምወዳት እና ሁሉንም ክፍለ ሀገር እየዞርኩ ስላየሁት፣ ሁሉንም ማህበረሰብ እየዞርኩ ስላየሁት፣ ሁሉም ሰው ፍቅር ነው፣ ሁሉም ሰው መልካም ነው። በቃ እኔ ሀገሬን እወዳታለሁ፣ ከጫፍ እስከ ጫፍ ኑሬባታለሁ እና ሀገሬ ነው የሚሄደው ይህን እድል ካገኘው ብዬ ሀገሬ መጣሁኝ። ከመጣሁ በኋላ በሰራሁት ትንሽዬ ገንዘብ ሆቴል ከፈትኩኝ። ሆቴል ውስጥ ሁሉም ነገር አለ። ከዛ ከአስመራ ጎርጎራ የሚል ሙዚቃ ሰራሁት። ኢትዮጵያና ኤርትራን የሚያስታርቅ ነው።
ግጥም።
አዎ ግጥም። እሱን ሰራው። አጋጣሚ ኢትዮጵያና ኤርትራ ታረቁ፣ ደስ አለኝ። ግጥሙ የተሰራው እኔ ዱባይ ሆኜ ነው። እዚህ የሰራው ልጅ አንተነህ ይባላል። የአዲስ ቲቪ ጋዜጠኛ ነው። ከዛ ከአስመራ ጎርጎራ ብዬ ከፈትኩኝ ሆቴሉ። ከዛ በደንብ እየሰራው እያለ በ4 ወር ውስጥ ሁሉም ነገር እንዳልነበረ ሆነ። በቃ።
ምን ገጠመሽ?
ምን ይሄ ነው ማለት አልችልም፣ ግን ከሰረ ሁሉም ነገር። እንዴት ለምን አልሰራም ወይ? በጣም ሰርቷል። ከጠዋት እስከ ማታ እስከ ሌሊት 9 ሰዓት 8 ሰዓት ነው የሚሰራ ከጠዋት ጀምሮ። ብዙ የስራ ባልደረቦች አሉኝ፣ ግን ብሩ የት እንደሚሄድ እኔ አላቅም፣ ምን እንደሆነ እኔ አላቅም። መፍረድም አልችልም፣ ማወቅም አቅቶኛል። እና ቆመ። በዛ ምክንያት በመክሰር ምክንያት ቆመ። ከዛ ምንድን ነው ያደረጉት መሰለሽ? ከህፃነቴ ጀምሬ ብዙ ፈተና፣ ስቃይ፣ መከራ፣ ያለ ቤተሰብ ያለ ማህበረሰብ ድጋፍ በረንዳ አድሬ አውቃለሁ። ማደሪያ አጥቼ፣ የምለብሰው አጥቼ፣ የወንድሜ ገዳይ ወታደር ነው። ወታደር ካምፕ ውስጥ ነበርኩና ወንድሜ ከሞተ በኋላ ያውቁኛል እና ቁምጣ ቲሸርት ምናምን እያዋጡ ነበር የሚሰጡኝ። Even ከልብስ አንጻር እንኳን ምግብ በቃ ያገኘ ሰው ምናምን ያበላኛል።
ከዛ ውጭ እሰራለሁ፣ ደሞዜን አላውቀውም፣ እኖራለሁ፣ እበላለሁ። በቃ እንደዛ ነበር ያሳለፍኩት። እና ጌታ ሆይ still እንደዚህ አለፍኩኝ። በቃ በመከራ እኔ በስቃይ አለፍኩ። ያን ሁሉ አልፌ ደግሞ ሰርቼ መጥቼ ይህን ከፈትኩኝ። እንዴት ከሰርኩኝ? እንዴት በምን case? በቃ እና ሊገባኝ ስላልቻለ ይሄ ነው ጥፋቴ ልለው የምችለው ግልጽ ያለ ነገር ስለሌለ ፈጣሪን ማማረር ጀመርኩኝ። በቃ ፈጣሪን ለምን አትገለኝም ማለት ጀመርኩኝ። እና ገዳም ሄዱ። ደብረ ሲና ገዳም ትባላለች። ከ702 ዓመት እድሜ በላይ ያስቆጠረች ነች። አሁን ጎርጎራ ይባላል። ገበታ ለሀገር እድገት የሚል ፕሮጀክት እዛ እየተሰራ ነው። የሚገርምሽ ከዛ በፊት ነው እሱን ጎርጎራን ለማስተዋወቅ ኢትዮና አስመራና ጎርጎራ አንድ ስለሆኑ even ከረንን እና ደብረ ሲናን ገዳምን አገናኝቼ ነው የሰራሁት። አንድ ስለነበር የኢትዮጵያ ዋና ከተማ ነበረች ጎርጎራ። አሁንም ጎርጎራ ቤተመንግስት እየታነጸ ነው። በጣም ብዙ ነገር እየተሰራ ነው፣ እግዚአብሔር ይመስገን። እና ያን ለማድረግ ነበር ስሰራ የነበረው፣ ተሳክቷል። በቃ ደስ ይላል። ሄድኩኝ ገዳም፣ በቃኝ፣ እሺ መኖር አልፈልግም፣ በቃ እሺ ከዚህ ልኖር ብዬ ሄድኩኝ። ግን የገዳም አባቶች ብቁ የገዳም አባቶች ናቸው። በዛ ሰዓት ጥልቅ እውቀት ስለ ፈጣሪ እንኳን የለኝም፣ ስለ ምስጋና እንኳን የለኝም፣ እንዴት እንደሚጸለይ እንኳን አላውቅም ነበር። ግን በቃ ሲከፋኝ ከፈጣሪ ጋር ነው፣ በቃ ሲደላኝም ከፈጣሪ ጋር ነው። ምን አድርጌ ነው ምናምን ልክ እንደ ሰው ነው የማወራውና ሄድኩኝ። ግን ብቁ እንዳልሆንኩ ነገሩኝ። ብቁ አይደለሽም፣ አታድሪም ጭራሽ ከዚህ ገዳም ተባልኩና ተከለከልኩ። እንዲህ በቃ ከዛ ምንድነው ምንም positive thinker አልነበርኩም በዛ ሰዓት። Negative በቃ የሚመጣው ሁሉ negative፣ የሚደርስብኝ ሁሉ negative ነገር ነው። በቃ እኔ ማማረር ነው ስራዬ በዛ ሰዓት በቃ። እና ከዛ ምን ወሰንኩኝ፣ እንደ እግዚአብሔር አንተ በቃ እዚህም ተከለከልኩ ምናምን አልኩ። በቃ
ጭራሽ በጣም ከባድ እኮ ነው።
አዎ አልኩና መርዝ ነው የጠጣሁት።
በኢየሱስ ስም።
መርዙ ገዳይ ነው፣ የአይጥ መርዝ ነው። ሙሉ ኪኒኑን ነው እንደዚህ የዋጥኩት። ሆቴሌ ውስጥ የሰው እቃ የሰው ንብረት አልነበረ። Speaker ሙዚቃ ስሰራ ስለነበር የባህልና ቱሪዝም speaker ሰጠውኝ ነበርና እሱ ነበረብኝ። ጉረቤቴን አምጥቼ የቤት ኪራይ የለብኝም፣ የ6 ወር ከፍያለሁ። አሁን 4 ወር ሰርቻለሁ፣ 2 ወር ቀሪ ያለኝ። ይሄ የባህልና ቱሪዝም ነው። ሌላው ንብረት ሌላው የኔ ነው። የፈለገ በቃ እንደዛ እንዴ በቁሟ ትናዘዛለች እንዴ ምን ሆና ነው የሆነ ነገር ሆናለች ምናምን እያለች እያለ መርዙን ስለወሰድኩት እየሰራ physically እየተቀየረ መጣ። በዛ ሰዓት እቺ የሆነ ነገር ወስዳለች ብላ ጎረቤቶችን ስብስብ አድርጋ ሐኪም ቤት ወሰደች። በግድ በግድ እኔ መሞት ነው የምፈልገው፣ መዳን አልፈልግም። ከዛ ሄድኩኝ። የሄድኩበት ሐኪም ቤቱ ሕክምናው ጋር ምንድን ነው የወሰድሽው? ካልነገርሽኝ ልረዳሽ አልችልም። የወሰድሽውን ንገሪኝ ነው። አልነግርም። ለምን እኔ መሞት ስለምፈልግ ነው። ከዛን እየቆየ ሲሄድ እየተቀየርኩ እየተቀየርኩ ፊቴ እየተቀየረ መጣ ነው። Vomit አለ። Vomit ሲለኝ በሽታው አወቀው የአይጥ መርዝ እንደሆነ። በዛ ላይ ቆይቷል ውስጥ። አይ በቃ ይሄን አልችልም። አንደኛ ውስጧ ቆይቷል፣ እየሰራ እየበጣጠሰ ነው ውስጡን እና ማዳን ስለማልችል ሪፈራል ሆስፒታል ላከኝ። ልክ ከዛ ሄድኩኝ የሆስፒታሉ እንትን ላይ ወለል ላይ ካርቶን ላይ ጣሉኝ። አይ በቃ አትድንም ተባለ። ለማጠብ ሞከሩ። እንደዚህ በዚህ ውስጥ አስገቡብኝ ቱቦ ምናምን በዚህ ስር አድርጎ በዚህ ምናምን እንዴት እና ነቅዬ አወጣሁት። መሞት ነው ፈልገው በቃ መሮኛል። እኔ በዚህ ከህፃነት still እየተሰቃየው ነው። በቃኝ በቃ እኔ መኖር አልፈልግም። ከዛ በቃ እስክትሞት እስክትሞት ብቻ ነው የምጠበቀው። እኔ ካርቶን ላይ ነኝ፣ ወለል ላይ ነኝ፣ ካርቶን ላይ ነኝ። ምንም አይነት እርዳታ እየተደረገልኝ አይደለም። መጀመሪያ ሞክረዋል፣ እምቢ ብያለሁ እና አይተውኛል። በቃ ትሞታለች ተባለ፣ ተደመደመ እና ትተውኝ ሄዱ። ማነው የሚጠብቀኝ? የወሰዱኝ ጎረቤቶች። ከዛ ዳንኩ። እንዴት ዳንሽ? እንግዲህ በምዕናብ የአእምሮ ክፍሌ ወይም ሸለብ አድርጎሽ እንደ ህልም ሰመመን ነገር አይደል? ትልቅ አባት ይመጡና ልጄ ገና ነሽ ይሉና ቅባ ቅዱስ በዚህ በአፌ በዚህ በዚህ አድርገውብኝ ሲሄዱ አየሁ። አልተኛሁምም። እንደዚህ የሆነ አምሳ እንደዛ ዞር ስል የሉም።
ሰመመን ነገር።
የት ሄዱ ምናምን ነቃው ወዲያው። ከዛ ተሻለ።
ምንም በቃ የማይታመን፣ እኔ አምናለሁ፣ አሁን ላይ አምናለሁ። ምክንያቱም አሁን ላይ በ mindset ላይ ስለሆነ ማስተምረው ፈጣሪ እንዴት እንደሚሰራ አሁን ላይ ስለማቅ አሁን ላይ it's okay አዎ ብያ ያኔ እኔ ለሰው ለማስረዳት እና ሰው ለመረዳት ግን የሃይማኖት አባቶች እስካልሆኑ ድረስ ወይ ደግሞ mindset ላይ የሚሰሩ ሰዎች ወይ ደግሞ እንደዚህ እንዳንቺ፣ አሁን አንቺ አውቃለሁኝ በመንፈስ ቅዱስ ምሪት ነው ምናምን አይደለ? እንደዚህ አይነት ሰዎች ሊገባቸው ይችላል። ሰው ማስረዳት ከባድ ነው እና በዛ ቅስፈት ዳንኩ።
የሚገርም ነው።
በዛ በየእግዚአብሔር ታምር ነው የሚገለጸው። ገና ነሽ በቃ እኔ የተባልኩት። ከዛ ዳንኩኝ። በቃ ተሽሎኝ ወደ ቤት ሄዱ። በቃ እንዴ እስኪደነግጡ በቃ እኔ አላምንም፣ እንዴት በምን እንዴት ቆማ ሄደች በአንዴ እንደዛ ላይ እየተጣበቀች ያለች ሴት ተባለ። ዳንኩኝ። እንግዲህ እግዚአብሔር ኑሪ ያላት ነፍስ፣ ትረፊ ያላት ነፍስ፣ ገና ትሰራለች ያላት ነፍስ ተረፍ። እምቢ አለኝ አልገለኝ አለ እና ምን አድርጌ ነው?
እንደገና ደግሞ ለምን አልሞትኩምም ራሱ።
እንዴ ለምን እሺ አልገልም አልካ ክፉ ለምን አላረከኝም? እሺ ለምን ክፉ ልብ አሰጠኝም? እሺ ለምን የሚጎዱኝን ሰዎች አልበቀልም? ለምን ክፋት አይኖረኝም? ለምን ተንኮለኛ አልሆንም? እሺ ለምን ልቤን ክፉ አላረክብኝም? ደግሞ እንደገና ምለው ማለት ነው። ለምን ጨካኛ ስላልሆንኩ፣ እንደ ጨከኑብኝ ሰዎች አይደለሁም፣ ከሳሽ ወቃሽ አይደለሁም። ከዛን በኋላ ምንድን ነው የሆነው? እዚሁ አዲስ አበባ መጣሁ። ያ ሁሉ የሆነው ክፍለ ሀገር ነው።
እሺ፣ ሆቴልሽ ክፍለ ሀገር ነበር?
አዎ፣ እዚሁ አካባቢ የጎርጎር አካባቢ ነው እና እዚህ መጣሁ። የዱባይ የ3 ዓመት ልምድ ስላለኝ በስራ ኳታር apply ያደረኩኝ። አሁንም በመዳም ቤት ቅመም ማለት ነው፣ በሰው ቤት ሰራተኝነት። ከዛ ልምድ ስላለ ቪዛው መጣ። ቪዛው ከመጣ በኋላ ብር አልነበረኝም መሄጃ እንኳን መሄጃ ምንም 0.5 ሳንቲም ምንም ነገር አልነበረኝም። ምንም ታላቅ እህት ያለች ከእሷ ጋር ተጠግቼ ነው እና እግሯ ላይ ወድቄ እባክሽ ይህችን ነገር ላኪ፣ ክፍያ አለዋ።
እውነት ነው።
ክፍያ አለው እና ላከችኝ። ከዛ 15 ቀን እዛ ኳታር ገብቼ በ15 ቀን እግሬ ተሰበረ። ወድቄ አይደለም፣ የሆነ ፎቅ ላይ ወድቄ አይደለም፣ የሆነ ሰው ገፍቶ ጥሎኝ ምናምን አይደለም። በቃ ምሳ ላቀርብ እንደዚህ የአረቦች ላይ ምግብ ሲመገቡ table ላይ ምናምን አይደለም፣ መሬት ላይ እንደዚህ ዙፍራ የሚባል አለ። እሱ ተነጥፎ አንድ ላይ ክብብ ብሎ ነው የሚበሉት እና እሱን እያነጠፍኩ በመሬት ላይ ነው የሚሄደው፣ ፎቅ ላይ አይደለም። እና እጥፍ አለ እና ተሰበረ። ምን ቀረ መሰለሽ? ስጋና ጅማት ብቻ፣ አጥንቱ እንክት ብሏል። ሴትዮዋ በጣም ደንግጣ driver ኡን ወደ ጠራችና ሆስፒታል ውሰዳት አለች። የአጥንት ሆስፒታል እና የህንድ ሆስፒታል ትልቅ ሆስፒታል ነው። በጣም ነው የማመሰግናት። ወሰዱኝ። ኤክስሬ ተነሳ። አሁንም አለኝ ሲዲው ማስረጃው memory ማለት ነው። እና ምንም በቃ ጅማትና አጥንት ነው የያዘው። ከዛ ታከምኩኝ። አሁንም አልሞትም አይደለም። የሆነ ክፍል ሰጡኝ ለብቻዬ እንድኖር። መንቀሳቀስ አልችልም በፍጹም ታሽጓል ምናምን። መድኃኒት ተሰጠኝ። መድኃኒቱ የአጥንት ነው፣ በጣም ከባድ ነው። ምግብ አልበላም። ሰዎቹ ትብላ ስጧት ይላሉ፣ ሰራተኞቹ ግን አይሰጡኝም፣ አይፈልጉም እኔ እንድበላ። እና ኩብስ የሚባል አለ፣ ልክ ስስ እንደ እንጀራ ቂጣ ሆኖ ስስ ኩብስ ይባላል። እና እሱን በሻይ ካራክ የሚባል አለ፣ በሱ ነው የሚሰጡ። እሱ ደግሞ መድኃኒት እየወሰድሽ ምንም እንትን አይጠቅምሽ እና ትሸታለች ይሉኛል። አንደኛ መወስዶ መድኃኒት፣ ሁለተኛ መጸዳጃ ገብቼ መጸዳዳት አልችልም። እና ከእኔ ክፍል ሰራተኞቹ ምግብ አንወስድላትም፣ ለምን ትሸታለች? እና በቃ አንቺ አትረቢም፣ إنتي خلاص مافي فايدة ትርጉም የለሽም። አሁን አንቺ ብትሳፈሪ በቃ ትሳፈሪያለሽ አንቺ ይሉኝ ነበር።
ምን የሌላ ሀገር ዜጎች ናቸው? ኢትዮጵያ?
አንዷ ኢትዮጵያዊ ነች፣ አንዷ የሌላ ሀገር ዜጋ ነች፣ የህንድ ዜጋ ነች። እና በቃ እንደዛ በቃ አትረቢም፣ አትረባም፣ አትድንም፣ እቺ مافي فايدة ትርጉም የሌላት ሴት ነው የተባልኩት እዛ ጋር። እና last time የመጨረሻ part ላይ እግዚአብሔር ይደርስልኛል እና የአለቃዬ የወንዱ እናት በጣም ትልቅ ሴት ትመጣለች። እንደዚህ በምርኩዝ ነው የምትሄደው እና መቁጠሪያ እንደዚህ ምስዋ ይባላል። እሱን እየቆጠረች መጣች። ማንም እኮ መጥቶ ጠይቆኝ አያውቅም። እና እንዴት ነሽ ልጄ ምናምን አለች እና ቁጭ አለች። ደህና ነኝ አልኳት። ኢንሻላህ ብትሲሪ ተማም አለችኝ፣ ትድኛለሽ ምናምን። ከዛ ምንም አልጠየኩም እና እኛ ይሁድ አይደለንም፣ ከሀዲ አይደለንም። አንቺ በአጋጣሚ ነው የተሰበርሽው፣ ትድኛለሽ። አሁንም ደሞዝሽ አይቋረጥም። ድነሽ ደግሞ ሰርተሽ እስክጨርሽ እኛ አንክድሽም። ምግብ እንዳታስቢ፣ relax አርጊ፣ እንደ ቤትሽ ይኸው ምንም ችግር የለም ብላኝ ወጣች።
የሚገርም ነው።
የመጨረሻዋ ሰዓት ላይ እግዚአብሔር ይደርስልኛል። በጣም ደስ አለኝ ምናምን በቃ ነቃቃ ተነቃቃ ነቃቃ። Thank you በቃ በቃ ሰራ እድናለሁ ማለት ነው፣ ሰራለሁ ማለት ነው ብዬ እንትን ማለት ጀመርኩ። በቃ ጠንከር ማለት ጀመርኩ። አእምሮ ማጠንከር ጀመርኩኝ። ከዛ ምግብ ማምጣት ጀመሩ እነሱ እና የሆነ ጊዜ መዳሜ ነይ ፀጉሬን መሳጅ አድርጊኝ አለች። እንዴት ነው? አንዷ ሰራተኛ በዚህ አንዷ ሰራተኛ በዚህ አንጠልጥለው ነው የሚወስዱ፣ እኔ መራመድ ስለማልችል። አይ ልጆች እኮ ትሸታለች ብለውኛል፣ እኔ እሸታለሁ እና አልችልም። ለምን አለችኝ። አንደኛ ልብሴ የሚያጥብልኝ ስለሌለ ልብሴ አታጥቦ አያውቅም። እኔም ሻወር መውሰድ ስለማልችል ለዛ ነው መሰለኝ ትሸቻለሽ አሉ። እኔ አጥብልሻለሁ ልብስሽን ነው ያለች። እኔ በቀስ ልጃን እኔ ራሴ አንቺን ቀስ አድርጌ አጥብሻለሁ። ከዛ በቃ እንዴ እያልኩ መጣሁ። በቃና ልብሴን አጠበችልኝ እዛው ላይ ምንም አትሸችም ምንም ነገር ፀጉሬን መሳጅ አድርጊኝ አይዞሽ ምናምን እንዴ በቃ እግዚአብሔር አሁንም ከኔ ጋር ነው ማለት ነው ምናምን እላለሁ። ደግሞ እኮ አመሰግነዋለሁ በዚህ ሰዓት ሲደርስልኝና ከዛ የምችለውን ስራ ልብስ ተኩሳለሁ ቁጭ ብዬ፣ kitchen ይወስዱኛል፣ አትክልቶችን አስተካክላለሁ፣ ደገፍ ብዬ እቃዎችን አጥባለሁ። ከዛ እንትን እንደዚህ ክራንች ተገዛልኝ። ከዛ በክራንች እየሄድኩኝ ስራ መስራት ጀመርኩ። እና በቃ አትረቢም፣ አትድኝም፣ አንቺ مافي فايدة፣ አንቺ ትሸቻለሽ የተባልኩ ሴት ቆሜ ሄድኩኝ።
ደግሞ ድጋሚ
ምንም ይኸው እንደምታይ ሙሉ አካል ይዤ ቆሜ ሄድኩኝ። ከዛ ሴትዮዋ ባለውለታዬ ነች። ያው ብዙ ፈተና ቢበዛብኝም ከዛ ቤት ስላሳከመችኝ፣ በጭንቄ ሰዓት ደግሞ ያቺ ትልቋ ሴትዮ ስለደረሰችልኝ እግዚአብሔር በሷ አድሮ ነው በእርግጥና አንድ አመት ሰራው እና ከዛ በኋላ ልጠፋ ነው ያሰብኩት። ግን ኮሮና ገባ። የመጀመሪያ ኮሮና ታማሚዋ እኔ ነበርኩ ከዛ ቤት ውስጥ።
የሚገርም ነው።
እና quarantine ገባው። ራሷን ታስታም ተባለ። ኧረ ተው አንተማ እኔን አትገለኝም። ከስንት ያመለጥኩ ሴት ተስፋ እያረኩ መጣሁ።
ነገር ያመለጥኩ
ለምን እንደሆነ አላወቅኩም። በቃ ተስፋ በፊት ግደለኝ፣ ፍለጠኝ፣ ቁረጠኝ ነበር። አሁን no እያልኩ ሄዱ። No አንተ ትልቁ ጉንፋን እባክህ ተወኝ ምናምን ማለት ጀመርኩኝ እና ዳንኩ። በቃ no አልሞትም አልኩ፣ ዳንኩ በእግዚአብሔር ቸርነት። ይሄ ጉንፋን ነው እላቸዋለሁ። እና ተገልዬ ነበር ለ15 ቀን ብቻዬን ነበር። ምግብ እንደዚህ ነበር በሆነ ቀዳዳ የሚላክልኝ እና እንደዛ ዳንኩኝ። ከዛ በኋላ ምንድን ነው የሆነው? Motivational speaker ኦችን ማዳመጥ፣ ከዛ መማር ጀመርኩ። Audio book ማንበብ ጀመርኩ። በ audio book እሰራለሁ፣ አዳምጣለሁ፣ እሰራለሁ፣ አላርፍም እኮ save አደርጋለሁ። እና ለ3 ዓመት ያክል፣ 4 ዓመት ነው ኳታር ኖር፣ አንድ ዓመቱን በዛ ኖርኩኝ። 3 ዓመት ሙሉ ግን ሳነብ ስማር ራሴ ላይ practice ሳረገው ኖርኩኝ። ከዛ ቲክቶክ መጣ። ቲክቶክ ከመጣ በኋላ ያለኝን experience የአሁን ላይ የሆንኩትን፣ በፊት የነበረችው ሜላት ምን ነበረች፣ አሁን ላይ ምን ነበረች፣ ከማማረር ማመስገን፣ ይሄ ነገር ሆነብኝ ከማለት ደግሞ እግዚአብሔር ይመስገን አሁንን መኖር፣ ያለፈው already አልፏል፣ አሁንን እንኖር፣ እግዚአብሔር ቸር ነው፣ ደግ ነው። በቃ ጥሩ ጥሩ ነገርን እኔ የገባኝን ለሰዎቹ በቪዲዮ እየቀረጽኩ share ማድረግ ጀመርኩኝ፣ መ post ጀመርኩኝ። ተስፋ የቆረጡ ሴቶች፣ ብዙ ነገር የሆነባቸው ሴቶች፣ የከሰሩ፣ የተደፈሩ፣ የተካዱ ሴቶችን እኔ ደርሶብኛል፣ ችግር የለውም ግን የሆነው እንኳን ሆነ ያልሆነው እንኳን አልሆነ፣ የገነባችሁት ቢፈርስ እናንተ አላችሁ። Important ኡ ከሁሉም ነገር እናንተ ናችሁና እኔ ላይ እንዳለ ሙሉ ለሙሉ የተማርኩትን የደረሰብኝን አሁን ያለሁበትን ነው ማስተምረው እንጂ ፈልስፌ አይደለም ወይ ደግሞ በግምት አልነበረም። እንደዛ በማድረግ ያለኝን ነገር share ሳደርግ በቲክቶክ ብዙ motivational ኦችን ማወቅ ጀመርኩኝ፣ ተዋወቅኩኝ። Live guest ኣቸው ላይ መግባት ጀመር። ስለ 12 የአእምሮ ክፍል ግኝቶች አሉ። ስለ እነሱ፣ ስለ ስበት ህግ፣ ስለ ይቅርታ። ዋናው ነገር ይቅርታ ነው። በይቅርታ ካልነጻን የምንፈልገው ነገር ፍጹም አይሆንልን።
የሚገርም ነው። ድንቅ ቆይታ እያደረግን እንገኛለን ከዛሬ እንግዳችን ጋር ሜላት። እንግዲህ ያው ቅድም እንዳወራነው የነበረ ሰው ሲያወራ፣ እኔ ብዙ ጊዜ ስለ ማለት ሰው የሌለበትን ታሪክ ሲያወራ ብዙ እንትን አይለኝም እና ሰው ግን የነበረበትን ያለፈውን ነገር ሲያወራ okay ይቻላል ማለት ነው በቃ። ምክንያቱም ሰው የሚችለው እርግጥ እንደ አቅሙ ነው የሚፈተነው። የኔን ፈተና አንቺ አትችይውም፣ የአንቺን ፈተና እኔ አልችለውም እና ነገር ግን ምድር ላይ አዲስ ነገር የለም።
ምንም
ማለት ለአንቺ የተለየ አይጻፍልሽም። ስለዚህ ከአንቺ ህይወት እርግጠኛ ነኝ ተመልካቾቻችን ብዙ ነገር እያዩ እንደሚሄዱ፣ ብዙ ነገር እየተማሩ እየሄዱ እንደሆነ ተስፋ አረጋለሁኝ እና ቆንጆ ቆይታ እያደረግን ነው። እንቀጥል። እንግዲህ አሁን ከዛ depression እየወጣሽ ነው፣ ራስሽን እያገኘሽ እንደውም ለሌሎች እየተረፍሽ ሌሎችን እየመከርሽ ነው ያለሽው። ከዛስ?
ከዛ ሙሉ ለሙሉ ምንድን ነው ያደረኩት? ያችኛዋ ሜላት ያጠፋችው ጥፋት ነበር፣ ታማር ነበር፣ ለምን ሆነብኝ ትል ነበር። እግዚአብሔርን አንዴ ግደለኝ፣ ከዛ በኋላ ደግሞ አልገላት ሲል ደግሞ እሺ ለምን ፈጠርከኝ፣ ለምን የዋህ አደረግከኝ ትለዋለች። አንዳንዴም ታመሰግነዋለች ምናምን እና በሆነው ነገር ለምን ሆነብኝ ትላለች፣ ታለቅሳለች፣ ዓለም በቃ ትላለች። የማትለው የላትም። ተስፋ ትቆርጣለች በቃ። እና ያችን ይሄ ጥፋት ነው፣ ጥፋት ሆኖ ስለታየኝ በዚህ ሰዓት ላይ ይቅርታ አደረኩላት እና በቃ paradigm shift አደረኩኝ። ከዛኛው ልምዴ ከዛኛው ሁሉ ነገሬ ሙሉ ለሙሉ shift አድርጌ ወደ ሌላዋ ወደ አዲሷ ሜላት ተሸጋገርኩ።
ያንን practice እንዴት አመጣሽው? አሁን ብዙ ጊዜ እንዲህ አድርጉ፣ ሀሳባችሁን ግቱ፣ ሀሳባችሁን እዚህ ላይ focus አድርጉ ምናምን ይባላል እና እንዴት practice አደረግሽው አንቺ?
ያው ለ3 ዓመት ያክል ተምሬያለሁ ብዬሻለሁኝ። እያነበብኩ ነው፣ እየተማርኩ ነው፣ እየሰማሁ ነው ቪዲዮቸውን እና ስለ 12 የአእምሮ ክፍሎች አሉ። አንደኛው ego ይባላል። በቀን 80,000 በላይ ሀሳቦችን ያስባል። መጥፎም ጥሩም ነው። ጥሩ 10% ቢሆን ነው፣ ሌላው መጥፎ ነው እና ያ ሁሉ እየመጣ አንቺ እኮ እንደዚህ ነበርሽ አትረቢም የሚልሽ ጊዜ አለ። ስለ ሰው የሚያስቀናሽ አለ። አለፈላት ለእኔ ስለምን የሚል አለ። ብዙ ጊዜ negative ነገሮችን ሲያሳስብሽ ይውላል። ነገር ግን no ብሎ እዚህ ጋር positive thinker ን በመሆን mind ክፉ ነገሮች ሲመጡብኝ ሚስጥር ቀያሪ የሚባለውን የአእምሮ ክፍሌን በመጠቀም፣ ትኩረት የአእምሮ ክፍሌን በመጠቀም፣ ትኩረት የአእምሮ ክፍሌ የምፈልገው ላይ ብቻ፣ ይህ ጫጫታው ጋጋታው ሲያስብ ቢውል ሲጨነቅ ቢውል እኔ እንትን አልቀበለውም። የምቀበለውን ብቻ መርጬ፣ even የምሰማውን ወደ ውስጥ የማስገባውን ሰው ሲያወራ መርጬ ነው፣ የሚጠቅመኝም ብቻ ነው መርጬ የምሰማው ማስገባው። መርጬ በማሰብ ማሰቢያ የአእምሮ ክፍል ላይ ገብቼ ምንድን ነው እኔ የምፈልገው ብዬ አእምሮ ክፍሌ ላይ ገብቼ በማሰብ ትኩረት በማድረግ፣ ምንድን ነው ትኩረት ላይ የምፈልገው ነገር ላይ ብቻ። የሰው ልጅ ገደብ አልባ ህይወት ነው። ብዙ ነገር ያስባል። በዛ ላይ ego ይመጣና ብዙ ነገርሽን እንትን ይልብሻል ነው። የምቀበለውን እቀበላለሁ፣ ምተወውን እተዋለሁ፣ ምፈታውን እፈታለሁ። በቃ የምቀበለውን እንትን እላለሁ። በእንደዛ ቴክኒክ paradigm shift አደረኩ። ቴክኒኩን በመጠቀም፣ intention ን በመጠቀም፣ መንፈስን በመጠቀም፣ ወደ ፈጣሪ ከፈጣሪ free space ላይ በመሄድ፣ free space ላይ ስትሄጂ connect ታደርጊያለሽ። እንደዛ በማድረግ ሙሉ ለሙሉ ከዛች ሴት ወጥቼ አዲስ ሴት ሆንኩ። አዲሷ ሴት እንግዲህ ከፈጣሪ ጋር የምትነጋገር፣ የምትፈልገውን ነገር መርጣ ማሰብ የምትችል፣ challenge ኦች ቢመጡ no ማለት የምትችል ነች። ግን ከፈቀደች ማልቀስ ትችላለች። ከፈቀደች አሁንም እንደ ድሮዋ መመለስ ትችላለች። ፍቃድ፣ ነፃ ፍቃድ፣ 1% ነፃ ፍቃድ መስጠት አለብሽ። ለስኬትሽ 1% ነፃ ፍቃድ ትሰጪዋለሽ፣ ትኩረት ታደርጊያለሽ፣ ፈጣሪ ያሳካል። ትለፊያለሽ፣ ትደክሚያለሽ፣ ግን ፈጣሪ ያሳካልሻል። እና ለማልቀስም አንድ ነፃ ፍቃድ ያስፈልግሻል። አንቺ ከፈቀድሽ ነው የምታለቅሽ። አንቺ ከፈቀድሽ ነው የምትከፊው። አንቺ ከፈቀድሽ ነው ስኬታማ የምትሆኝው። አንቺ ስትፈቅጂ ለ1% ብቻ ማመስጋኝ የምትሆኝው። ስለዚህ እኔ 1% ፍቃድ ይኖረኛል፣ እግዚአብሔር ያስተካክለኛል።
Even አሁን ላይ ሲከፋኝ የት ነው የሚሄደው? ገዳም ነው የሚሄደው። ገዳም እሄዳለሁ፣ concentrate አድርጌ ከፈጣሪ ጋር እጸልያለሁ። ሌላ አላይም፣ አልሰማም። ጫጫታ፣ ጋጋታ፣ ውጫዊ ነገር አልወድም። ወደ ፈጣሪ፣ ወደ ውስጤ፣ ወደ ሰላማዊ ነገር focus አደርጋለሁ። ሰላም ይሰማኛል። መንገዱን ፈጣሪ ያስተካክልልኛል።
በጣም ድንቅ ቆይታ እያደረግን ነው። መጽሐፍሽ ላይ ቅድም ገልበጥ ገልበጥ ሳደርግ አንድ ነገር በጣም ገዛኝ። ይቅርታ፣ ይቅርታ አንዳንዴ ይወርዳል ነገርየው። ልክ ይሄ ተገፋፍተሽ ይቅርታ ብለሽ እንደምትሄጁ አይነት ነገር ብቻ እናየዋለን። ይቅርታ ግን ትልቅ ነገር አለው። ይቅርታ ማለት ያንን ነገር ከውስጥሽ ማውጣት ላይሆን ይችላል። አለ የት ታወጪዋለሽ፣ የተደረገ ነገር ነው። ነገር ግን በቃ መተው ይመስለኛል። መተው አለ መተው እና እነዛን ሁሉ ያረጉሽን ሰዎች፣ የደፈሩሽን፣ ያንገላቱሽን፣ እንድትራቢ ያደረጉሽን፣ ልጅነትሽን እንዳታጣጥሚ ያደረጉሽን እነዛን ሁሉ ሰዎች እንዴት ይቅር አልሽ? እንዴት ቻልሽበት? ምክንያቱም ዛሬ ላይ እንደ ሀገር እንኳን ዋጋ እያስከፈለን ያለው ትላንት ነው። ትላንት እንዲህ ተደርጎ፣ ትላንት እንደዚህ ሆኖ፣ ትላንት አይደለ? ትላንት still ማህበረሰባችንን እንኳን ዋጋ እያስከፈለ ነው እና እንዴት ቻልሽበት?
በጣም ጥሩ ጥያቄ ነው። አሁን ተመልካቾች፣ ሴት እህቶቼ፣ ወንድሞቼም ይሄ የሰውኛ እንትን ስለሆነ እንዲያውቁም ያውቃሉ፣ ግን more ደግሞ እንዲያውቁ እፈልጋለሁ እና ይቅርታ ብሎ ማለፍ ብቻ ይቅር አይወጣም፣ ካፍ ብቻ ነው፣ እዚህ በላይ ነው የሚሆነው። እና አንደኛው መምህሬ፣ አንደኛው እንትኔ ኢየሱስ ክርስቶስ ነው። ኢየሱስ ምድር ላይ ያለ መበደል ያልነበረበት፣ መሰቀል ያልነበረበት፣ መጎተት ያልነበረበት፣ መገረፍ ያልነበረበት፣ ሰዎች ተፉበት፣ ተሸጠ፣ ሸጡት ሁላ አይደል? ሰቀሉት፣ ቸነከሩት፣ ደበደቡት፣ ገደሉት ሁላ አይደል? ግን ምን አለ? አባት ሆይ አያውቁምና ይቅር በላቸው። አንደኛውን የይቅርታ መምህሬ እኔ ወይም ጌታ ኢየሱስ ነው። እኔ ማን ስለሆንኩ እሱ እንደዛ ያስተማረኝን፣ እሱ እንደዛ ሆኖ ይቅርታ ያላቸውን እኔ ማን ስለሆንኩ ነው ይቅር ማልለው? አንደኛ ይሄ ነው። ሁለተኛ ታላቁ መጽሐፍ ቅዱስ ላይ ምን አለ መሰለሽ? ይቅር ያላለ ይቅር አይባልም። እኔ ይቅር ካላልኩ ይቅር አልባልም። በይቅርታ እስካልነጻሁ ድረስ፣ ይቅር እስካላልኳቸው፣ ይሄ ተንኮሉን፣ ቂሙን፣ እድፉን፣ ይሄ የቆሸሸው ማንነቴን አውጥቼ እስካልነጻው ድረስ ስኬታማ ልሆን ፍጹም አልችልም። ታላቁ መጽሐፍ ቅዱስ ላይ፣ አጠቃላይ የሃይማኖት አባቶች የሃይማኖት መጽሐፍ ቅዱሶች ላይ ስትሄጂ ስለ ይቅርታ ያስተምራል። አሁን አገራችን ላይ የሚገኝ ሰው አለ፣ ዳግማዊ አሰፋ፣ የይቅርታ አባት ብዬ እዚህ ጋር ጽፌዋለሁ። እነ ኔልሰን ማንዴላ ያለ ጥፋታቸው 30 ዓመት ታስረዋል። ለዓላማቸው ነው። ግን 30 ዓመት ታስረውም ጥፋት ሳይኖራቸው እነሱ ሄደው ነው ይቅር ያሉ። ለምን? እዚህ ጋር ዓላማ አላቸው። ዓላማቸው የሚሳካው ይቅር ሲሉ ነው። እና ይህን የይቅርታን እንትን ዝም ብሎ ይቅርታ ብሎ እንደማለፍ አይደለም።
እሱን ነው የምልሽ። አሁን ብዙ ጊዜ እኛ ሰው ውስጥ ያለው ነገር ምንድን ነው? ይቅርታ እንባባላለን እኮ፣ በጣም ችግር የለብህ፣ ይቅርታ በድዬሻለሁ፣ እሺ ይቅርታ ምናምን። ከዛ በኋላ ልክ የሆነ ነገር ሲፈጠር ድሮም ያኔ ረስቼልሽ ነው እንጂ
ይቅር አላሉም ማለት ነው። እና ምን አለ መሰለሽ፣ የይቅርታ ራሱን የቻለ እንትን አለው፣ መንገድ አለው። ይቅር የምትይበት ሙሉ ለሙሉ እነዛ ሰዎች እንዳልነበሩ፣ ሁኔታው እንዳልነበረብሽ፣ ቁስሉ ሆኗል እኮ ግን ቁስሉ እንዳይሰማሽ የሚያደርግ የይቅርታ አጠያየቅ፣ የይቅርታ እንትኖች ራሱን የቻለ ኮርስ አለው።
የሚገርም ነው። እነዚህን ሰዎች አሁን አግኝተሽ ይቅርታ የጠየቅሻቸው ሰዎች አሉ? ይቅርታ ማለት ይቅርታ ያልሻቸው ሰዎች አሉ? የበደሉሽ አሁን አልፎ አድገሽ ምናምን አይተሻቸው?
አላውቅም።
ግን በቃ በውስጥሽ ይቅርታ አድርገሽላቸው?
100% even አሁንም ሰው ይማርበታል ብዬ ነው እንጂ ሳወራ ቆስሎ አይታወቀኝም።
ድሮ ቢሆን ኖሮ ይሄን ጊዜ ስታወሪው ምንም ራስሽን ማስቆም አትችይም ነበር። ማለት በቃ ማውራትም አይቻልም።
አልችልም። እና እንዲሁም የሆነ ሚዲያ ላይ ያለና እዚህ በፊት ውሸት ነው የመሰላቸው። ለምን አላለቀስኩም? ምን አላልኩም? No፣ በቃ already እኮ አልፏል።
ትናንት እማርበት ከትናንት ሁኔታዬ ዛሬን አልኖርበትም፣ ግን የምማርበትን part ወስዳለሁ፣ ማልማርበትን part እተወዋለሁ። ነገ ደግሞ አልነጋም። ለመንጋት ተስፋ ነው ያለኝ አይደል? ማረጋገጫ የለኝም፣ ግን እግዚአብሔር ዋስ አረጋለሁ፣ ተስፋ አደርጋለሁ ለመንጋቱ እንኳን። መኖር ግን ዛሬ ነው። ለዛውም እቺ ደቂቃ፣ አሁን እቺ ደቂቃ ከትንሽ ደቂቃ በኋላ ተመልሳ አትመጣ አይደል? ምናልባት በካሜራ ልናያት እንችላለን እንጂ ተመልሳ አትመጣ። ከዚህ ሰዓት ቀጥሎ ደግሞ ምን እንደሚፈጠር አናውቅም። ታዲያ የቱ ጋ ነው መኖር? እዚች ጋ ነው መኖር። እኔ አሁን በህይወት አለሁ፣ እየተነፈስኩ ነው። ለምን የዛሬ አስራ ምናምን ዓመት ወይ 20 ዓመት በፊት የተደረገብኝን እያሰብኩ ዛሬን እኖራለሁ?
ዛሬሽን ማበላሸትም ነው እንጂ የዛሬንም ነገር taste እንዳታረጊ ያደርጋል አይደል?
ስለዛ ሙሉ ለሙሉ ይቅርታ ነው። ምክንያቱም ዛሬን መኖር ስለምፈልግ።
ይገርም ነው። የኩዌት ቆይታሽን ጨርሰሽ ኢትዮጵያ መጣሽ። የኳታር ቆይታሽን ጨርሰሽ ኢትዮጵያ መጣሽ። ከዛ እንዴት ነው የተቀበለች አዲስ አበባ? እንዴት ተቀበለች ኢትዮጵያ? እንዴት ወደዚህኛው መስመር ደግሞ መጣሽ? የሚለውን እናውራ።
ወደኋላ ልመልስሽ እና ኳታር እንዳልኩሽ ለ3 ዓመት ይህን ኮርስ ወስድ ነበር። በተለያየ ጉግል ላይ እየገባው እንደዚህ በሚዲያ የሚያስተምሩ መምህራኖቻችን አሁን አዲስ አበባ ውስጥ ያሉ የውጭም ዜጎች አሉ። መጽሐፍም እየፈለኩ mindset ላይ እና እንዳልኩሽ የማውቀውን ነገር እኔ ላይ practice አድርጌ የሆነልኝን ነገር ለሰዎች አስተምር ነበር። እና የማውቀውን ለሰዎች share ሳረግ motivational ሳሚ እና የቢዝነስ ባለሙያ ሳሚ ይባላል እና ከሱ እሱ ሐሙስና ማክሰኞ live ፕሮግራም ይገባል በቲክቶክ። የሆነ ጊዜ ላይ ባዛር ስሰራ ቆየሁ። ያው ከሰው ቤት ወጣሁኝ ምናምን ባዛር ስሰራ ቆየሁና የልብስ ሽያጭ እለቱ ማክሰኞ ነበር እንዳልኩሽ በሳምንት 2 ቀን የተለያየ ርዕሰ ጉዳይ ነው ይዞ የሚመጣ። Mindset ላይ ነው የሚያስተምረው እሱ። እለቱ ማክሰኞ ነው፣ ምሽት ላይ ነው። ህልማችሁን ኑሩ የሚል ርዕስ ይዞ መጣ። ልክ እንደገባው ወዲያው ነው የሚያስገባኝ። እግዚአብሔር ይስጠው በዚህ አጋጣሚ። እና ሳሚ፣ እኔ ግን ህልሜን ነው መኖር የምፈልገው። ህልሜን ስኖር ግን ህልሜን ለመኖር ኢትዮጵያ ሲሄድ ግን ኢትዮጵያ ነው ህልሜን መኖር የምፈልገው። የሚገርምሽ ሌላ ሀገር ህልሜ ያለ አይመስለኝም። ግን ቃል የገባሁትን መፈጸም ነው። ከ3 ዓመት በፊት፣ አሁን already 4 ዓመት ሊሆነው ነው። ግን እዛ እያለሁ ከመምጣት በፊት 3 ዓመቱ ነበረና ከ3 ዓመት በፊት ለመጋቢ ሐዲስ እሸቱ አለማየሁ የዓይን ብሌን ልሰጥ በሰይፉ ፋንታሁን በታዲያስ አዲስ ቀርቤ ነበረ በላይ በስልክ። እና ለመጋቢ ሐዲስ እሸቱ አለማየሁ የእመቤቴ ማርያምን ስዕል ባይ ደስ ይለኛል አይኔ ቢኖረው የሚል መልእክት አስተላለፉ ሰይፉ show ላይ። እርስዎ ቢያዩ ምን ነበር የሚያዩት? ወዲያው ደስ የሚለውት የእመቤቴ ማርያም።
ሰምቼዋለሁ።
እኔ ደግሞ እመቤቴ ብዙ ነገር ስለምታደርግልኝ እንደ ሰው እንደ እናት እንደዚህ ስለምጠይቃት የምጠይቃትን ነገር ስለምሰጠኝ ስለማትከለክለኝ ስለማላፍርባት አንድ አይኔን አውጥቼ መስጠት ፈለግኩኝ በህይወት እያለ። ልክ መስፍኔ በኮሮና የሞተው የዘመን ድራማ እንትን ነፍሱን ይማር አብረን ስንሰራ ስለነበር ለእሱ ደወልኩና እኔ የአይን ብሌኔን መስጠት ፈልጋለሁ፣ ሰይፉን አገናኝ። ወዲያው ለሰይፉ ነገረው። ሰይፉ ደወለልኝ። በቀጥታ ስርጭት አስተላለፈው። እሳቸውና እኔም ተገናኘን በስልክ እና እሳቸው ምን አሉ? እንደሰጠሽኝ ነው የቆጠርኩት፣ እንደሆነልኝ ነው የቆጠርኩት። በጣም አመሰግናለሁ። ነገር ግን የአይን ህሊናዬ ስለሚያይ የልብ የውስጥ ህሊናዬ ስለሚያይ ውጩን ባላይ ችግር የለውም እና አመሰግናለሁ። ነገር ግን የወጣ አይመለስም እና ለአይን ባንክ ስጪ ተባለና እዛው ላይ ቃል ገባው። ከዛ በኋላ ሀገር የመጣሁኝ ከዛ በኋላ በቃ ፈተና የጀመረ። ከዛ ምናልኩ እኔ ሴት አይደለሁ ስንት ችግር አሳልፌ ነው። ስለዚህ ባለች ገንዘብ ትምህርት ቤት ልክፈት አልኩና አዲስ ምድር የሚል ትምህርት ቤት ከፈቱ። እንግዲህ ትምህርት ቤቱ የተሟላ ብዙ ነገር የለውም። ባለኝ ነገር ባለኝ አንድ building ላይ የሆነ ቤት ተከራየው፣ የሆነች ወንበር አረኩ፣ ስልክ ያለኝ ካሜራ፣ የሆነች mic አረኩ፣ ሁለት ልጆች የስራ እድል ፈጠርኩላቸው፣ ትምህርት ቤት ከፈቱ። ማቀውን ነው share ማድረግ ፈልስፌ ምን ብዬ አይደለም። እና በኦንላይን አንዲት ልጅ አስተምር ነበር። የመማር ፍላጎት ስለነበራት በወቅቱ ቦታው ላይ ስለነበረች እኔ ከፍዬ እማርልሻለሁ አንቺ ብቻ ክፈች ብላ እንደገና ሌላ ተማሪ አመጣችልኝ።
ሁለት ልጆች ነበሩኝ አብረው የሚሰሩትም፣ አራት አረኳቸው በራሴ ፈቃድ እና ሞከሩ፣ አረኩ፣ ሄድኩኝ። መጨረሻ ላይ እኔ ብር ያለቅ እንግዲህ የመዳም ቤት ሰራተኛ ሁኜ፣ ባዛር ሰራተኛ ሁኜ፣ ወገቤ ተቆርጦ ስንት ፈተና ስንት ችግር አሳልፌ ያን ሁሉ የሰራሁትን በ4 ወር ወደመ። ባዶ እጄን ቀረሁ። ከዛ ምንድን ነው የሆነው? ትምህርት ቤቱ ተዘጋ። ከዛ ማረፊያ የለኝም፣ እንዳልኩሽ family የለኝም። እህት አለችኝ። ብዙ ጊዜ አልሄድም እና ሌላ መጠጊያ የለኝም። ከዛ ስራ ብፈልግም የሚቀጥረኝ ሰው አጣሁ። እራበኝ። መጨረሻ ላይ እስከ ራብ ድረስ ሄድኩኝ።
ሌላ ፈተና።
ሌላ ፈተና አስበሽዋል። እስከ ምግብ ማጣት ጀመርኩኝ። ስራ ሲሄድ ልቀጥሪ ነው ይሉኛል። ባለኝ ልብስ ባለኝ ጌጣጌጦች ነገር ነው የሚለኩኝ። ሰው በልብስ አይለካም። ስንት ዓመት የአረብ ሀገር ኮተት ሞልቷል። ስንት ዓመት የተያዘ ልብስ ሞልቷል፣ ጌጣጌጥ ሞልቷል። እኔ በዛ ልብስ አልገመትም። በቃ እዚህ ጋር በቃ የሆነ ነገር ሁኛለሁ። በቃ ወደ ታች ሄጃለሁ፣ አጥቻለሁ፣ እርቦኛል፣ ጠምቶኛል። ግን ማንም አይረዳኝም።
የሚገርም ነው።
ከዛ በኋላ የሆነ መስተንግዶ ስራ ፈለኩኝ ላስተናግድ። አንቺ አስተናጋጅ ነው አትገቢም። በጣም ብዙ ቦታ ብዙ ደላላ ቤት ሄድኩኝ፣ የሚቀጥረኝ ሰው አጣሁ። ታምኛለሽ? ሌላ ፈተና። ከዛ የምበላው ምግብ አጥቼ ጨርሼ ሽሮ ነበረችኝ፣ እሷን እየበጠበጥኩ ሁሉ ጠጥቻለሁ፣ ሽሮ ጠጥቻለሁ። ከዛን የሆነች ሴት ጥሩ ሰው ነች እና አየችኝ። You matured ነሽ አንቺ፣ የሆነ ነገርም አለሽ እና አንቺ መስተንግዶ ሳይሆን መሰለኝ manage ነው የምታደርጊልኝ ቤቴን አለች። እንዴ ጭራሽ ማናጀር? እሺ አመሰግናለሁ። ሻንጣዬን ጠቅልዬ ያለኝን የቤት እቃ እንትን ብዬ ትቼ ከቤቱ ወጥቼ ሻንጣዬን ይዤ እዛ ስራ ገባሁ። 23 ቀን ሰራ። 23 ቀን ስሰራ 12 ሰዓት እነሳለሁ። ማታ 5 ሰዓት ወይ 6 ሰዓት ነው ቁጭ ምለው እንደዚህ። በስራ በኩል አድንቃኛለች፣ ደስ ብሏታል፣ customer ኦች ደስ ብሏቸዋል። ግን ምንድነው ፍቅሩ አልተፈለገም። ከልጆቹ ጋር፣ ከ waiter ኦቹ ጋር፣ ከ customer ኦቹ ጋር ያለኝ ፍቅርን አልተፈለገም። ከዛ በራሴ ፍቃድ ወጣሁኝ። ደስተኛ አይደለችም። እኔ ሰውን ደስተኛ ማድረግ ነው እንጂ የምፈልገው ሰውን እያስከፋው መስራት ስለማልፈልግ እና ብዙ ፈተና ገጠመኝ፣ ብዙ ችግር ገጠመኝ። ከዛ ሰዎች support የሚያደርገኝ ሰው እግዚአብሔር ላከልኝ። ከዛ ምሳቸውን የእነሱን ምግብ ትተው ቁርስ በልተው ወይም ውሃ ጠጥተው የእነሱ ምግብ አምጥተው የሚሰጠኝ ሰው አገኘ። የልጆቻቸውን የሚያበሉትን ምግብ ትተው ለእኔ በሳህን አድርገው የሚያመጡልኝ ጎረቤቶች አገኘው። እንግዲህ አስቢ፣ ከዛ ሁሉ ነገር እንትን ብለሽ የምትበይው እስከ ማጣት ድረስ። ከዛን ቃጥላ ማርያም ገባሁ ገዳም። ገዳም ሄድኩኝ፣ ነገርኳት። እኔ እመቤቴ ጋር ሄጄ አልቅሼ ሄጄ ስቄ ነው የምመጣው።
ተመስገን።
ሄድኩኝ። ከእሷ ጋር ከሄድኩ በኋላ የልቤ እውነት የሚል ፕሮግራም የገነት ንጋቱ ጋር ስልክ ሁሌ እኮ እከታተለዋለሁ፣ ግን ሜላት ደውዬ የሚል click አላረገብኝም። የዛን ቀን እንደዛ አረገብኝ። ደወልኩላት እና ያለው ነገር በቴሌግራም ላኩላት። እንግዳው አድርጋ ቀረበችኝ የልቤ እውነት ላይ እና ስለዚህ ሙሉ ነገር ነገርኳት፣ ስለ አመጣጤ፣ ስለ አስተዳደጌ፣ አሁን ላይ ስላለው ችግር እንደዛ ነገርኳት። ቪዲዮ ተሰራ። ቪዲዮ ልክ እንዳለቀ አሁንም ቃጥላ ማርያም ሄዱ። አንቺ ጀምረሻል፣ አንቺ ጨርሽ። ሁሌም ፍጥጬ እግዚአብሔር ጋር ነው ነገር ላይ ነው ከሱ ጋር ነው። ከዛ የሆነች እህት ነች፣ ስሟ እንኳን እንዲገለጽ የማትፈልግ እህት፣ አንዲት እህት እንደዛ ቸገረኝ፣ መጠጊያም የለኝም፣ እበላውም የለኝም፣ መጽሐፍ ግን አለኝ፣ እኔ እንዲታተም ነው የምፈልገው ስል አንዲት እህት ከዛ ሁሉ ህዝብ፣ ከዚህ ሁሉ ሚሊየን ህዝብ አንዲት እህት ነው መጽሐፌን እንድታሳትምልኝ የረዳች።
የሚገርም ነው።
አሁንም እሷ ነች ያሳተመችልኝ በሚገርም ሁኔታ።
እግዚአብሔር ይባርካት።
አዎ፣ ከዛ በኋላ ዋቢ ሸበሌን የተከራየችልኝ አሁንም ሌላ አንዲት እህት ናት። ስሟ እንዲገለጽ አትፈልግም በሚገርምሽ ደረጃ። ከዛ በኋላ እዚህ ብዙ ነገሮች በቃ እዛ እየተከታተሉ እየተከታተሉ ብዙ ነገሮች መጡ። አሁን ላይ እግዚአብሔር ይመስገን ሁሉም ነገር አለፈና ሆዴ ሞላ፣ በላው ጠጣው፣ ሰው ሆንኩኝ እንደገና በእግዚአብሔር ቸርነት። ግን ይህ ሁሉ የሆነው ይህ መጽሐፍ እንዲጻፍ ታስቦ ነው እና ሰዎችንም አልወቀስኳቸውም።
እውነት ነው።
በጣም ነው ማመሰግናቸው።
ይህ መጽሐፍ እንድጽፍ ረዱኝ። ምክንያቱም እስካሁን ኳታር ብኖር ኑሮ ወይ መዳም ቤት ነኝ ማለት ነው፣ አልጽፍም ነበር። ከይህ መጽሐፍ የስኬታማ ሰዎች ታሪክ ላይ የኢትዮጵያውያን፣ ከዛ ውጭ የኔ ብዙ ሰው ይማርበታል። ይህ ሁሉ የሆነው ለካ የመጽሐፍ እንዲጻፍ ነው። እና ምንድነው ተስፋ የሚያስቆርጥ ብዙ ነገር ሊገጥመው ይችላል ሰው። የገነባው ሊፈርስ ይችላል፣ ያመነው ሊክደው ይችላል። ግን እግዚአብሔር መንገድ አለው፣ ችግር የለውም። በቃ እኔ ምስክር ነኝ ለዚህ። በይቅርታ እንንጻ። እኔ ምስክር ነኝ ለዚህ። እኔ ሰው ልጥላ ብል ብዙ ምክንያት አለኝ። ይህ ሁሉ ምክንያት የዘረዘርኩልሽ ሁሉ ምክንያት አለኝ። በቃ ሀገር ልጥላ እኔ በቃ የሚል ሙሉ እንትን አለኝ ምክንያት በቂ የሆነ፣ ግን ትርጉም የለውም። ከቂም ምንም አይገኝም። ከተስፋ መቁረጥ ምንም አይገኝም። በቃ ነገ አሁን ከነጋለን፣ ምናልባት ከነጋለን እኮ ነው የሚነጋልን። የመንጋት ግዴታ እኮ ኑሮበት አይደለም የሚነጋው። እግዚአብሔር ቀንሽ እስካልሆነ ድረስ፣ የመጣሽበትን ዓላማ እስካላሳካሽ ትንፋሽ አትቆረጥም። ልክ እንደኔ አትሞችም። ስለዚህ በቀን 300 ሰዎች በዓለማችን ሞተው ያድራሉ። ለእኔና ለአንቺ ግን ነጋ። የነገው የመንጋት ግዴታ ኑሮበት አይደለም። አሁን በተለምዶ ይመሻል ይነጋል ምናምን ግዴታ ይመስላል። ነው ግዴታ አይደለም። ለእኛ እግዚአብሔር chance እየሰጠን ነው። ሌላ እድል እየሰጠን ነው። ገና ናችሁ፣ ስሩ፣ መልካም አስቡ፣ መልካም አድርጉ እያለን ነው።
ለጥሩ ነገር ነው የሚያዘጋጀን እግዚአብሔር መሽቶ በነጋ ቁጥር።
እና ይህን ይመስላል እልሻለሁ። መጨረሻው ላይ ግን በጣም ነው ደስ ያለኝ። የሚገርምሽ ማለት ነው መጽሐፍ የታተመ ሰዎች ሊማሩበት ነው፣ እግዚአብሔርን ሊያመሰግኑበት አመሰግናለሁ።
እንኳን ደስ ያለሽ በእውነት። ከዚህ ሁሉ ትግል በኋላ የሚገርም ነው። እንግዲህ ብዙ ጊዜ ሲወራ እንደዚህ ቀላል ይመስላል፣ ማውራቱ ይቀላል፣ መኖሩ ግን እንዴት ከባድ ነው። የየዕለቷ ደቂቃ የደቂቃ value አላት። ችግር ውስጥ ስትሆኚ ሰከንዶች፣ ለምሳሌ አንዳንዴ አልነጋ የሚልሽ ሌሊት አለ አይደል? ወይ ሲያምሽ ይሆናል ወይ ልጅሽ አሞ፣ አሁን ለምሳሌ እኔ ልጄን አሟት በቃ ጠዋት ሆስፒታል እስከምወስድ ሌሊቱ እርዝመቱ፣ ወይ አሞሽ አድሮ ጠዋት ሆስፒታል እስከመሄድ፣ ነገ ደግሞ የሆነ ጉዳይ ሲኖርብሽ ወይ ደግሞ ነገ የሚያስጨንቅሽ ነገር ደግሞ ካለ ሌሊቱ በጣም ያጥርብሻል። እና ያንቺ ሁኔታ ነው፣ የየዕለት የሰከንዶች ነገር አለው። ይሄ አሁን አንቺ የምታወሪው ነገር እንጂ እንትን ብሎ እንትን ሆኖ እንደዚህ ሆኖ እንደዚህ ሆኖ አይደለም። ወሩ ራሱ ብዙ ነው። አሁን 10 ወር እንግዲህ አንቺን ከዛ ከነበረሽ ከመጣሽበት ነገር እንዴት ውርድ አድርጎ፣ ከዛ ደግሞ እንደገና መጽሐፍን የሚያክል ነገር ደግሞ አጽፎ አይደል ያንን አሳትሞ እንግዲህ 10 ወር የሚገርም ነው። እንግዲህ በዚህ ሰዓት በተለያየ ሁኔታ ውስጥ እየተፈተኑ ያሉ ሰዎች አሉ። ፈተናው ይብዛ የሚለፍም ይነስም ፈተና ፈተና ነው። እዛ ውስጥ ላሉ እህቶች especially ሴት ስትሆኚ ደግሞ ፈተናው በጣም ይከፋል። ተፈጥሮም ራሱ እኛ ጋር እያንዳንዱ ነገሮች ተጽዕኖ ስላለው እና እስቲ ምን ትመክሪናለሽ በስተመጨረሻ?
ፈተና እንደሚያልፍ እኔ ምስክር ነኝ። ፈተናዎቹ ሲመጡ ሊያጠነክሩን ነው። በቃ ሽሮ ተበጥብጦ እስክጠጣ ድረስ ሁኛለሁ። ያችም ሽሮ አልቃ፣ ያችም ሽሮ የምትበጠበጠው ሽሮ እንኳን አልቃ ሰዎች ምሳቸውን የእነሱ ምሳ ትተው እስኪያመጡልኝ ድረስ ሁኛለሁ። 3 ቀን ምግብ ያልበላሁበት አጋጣሚ አለ። በዚህ አጋጣሚ 3 ቀን እና even ውሃ የሚጠጣ አጥቼ የቧንቧ ውሃ normal እንደዚህም ውሃ የለ ሆኖ በቃ ምን ልጠጣ ሁሉ ብያለሁ። አለፈ ግን ያንም እንግዲህ ያም አለፈ እኮ። ብዙ ጊዜያቶች እነዚህ መከራዎች ችግሮች ሲመጡ በቃ ዛሬ ልሞት ነው፣ 3 ቀን ምግብ ውሃ ምግብም አልበላውም፣ ያፌ taste እስኪቀይር ድረስ ሁኛለሁ። 3 ቀን ሙሉ ማለት እስክቀይር በቃ ነኝ እየደከምኩ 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 እስክሄድ ሆንኩኝና ቀየርኩ ሁሉም ነገሬና አይ በቃ ትንሽ ባድር ወይ 2 ቀን ነው 3 ቀን ነው እያልኩ ነው። ግን እሱም አለፈ። ፈተናው ይህን ያህል ፈተና እንግዲህ አስቢ፣ ነገ ልሞት እችላለሁ። በቃ ይህን ያህል ምክንያቱም በቂ መረጃ አለሽ እዚህ ጋር ይህን ያህል ጊዜ አልበላውም ምንም ነገር ላይ አይደል ውሃ እንኳን የለኝም ንጹህ የሚጠጣ የሆነ ውሃ እንኳን። ስለዚህ ነገ ወይ ነገ ወዲያ ልሞት እችላለሁ የምትይበት ድምድም ያደረግሽበት ላይ ነሽ አይደል? እንግዲህ ከዚህ የበለጠ ምን አለ? ግን ያም ያልፏል። እኔ ምስክር ነኝ። ነገሮች ሲመጡባቸው ችግሮች ሲመጡ፣ መካዶች ሲመጡ፣ ሀዘኖች ሲመጡ፣ በቃ እኔ ይሄን ማሻገር አልችልም የሚል የመጨረሻ ችግር ሲመጣ ያልፋል። እንደሚያልፍ እኔ ምስክር ነኝ። ይቅር ስትይ ደግሞ ሁሉ ነገር እንደሚሆንልሽ እኔ ምስክር ነኝ። እግዚአብሔር ፈተናዎች የሚያመጣው ሊፈትንሽ ነው። ልጅ ይህም ቢፈትናት ታልፎ የሆነን እግዚአብሔር የሚፈትነው የሚወደው ነው፣ ግን ያልፋል። እኔ ለዚህ ምስክር ነኝ። የማያልፍ ቀን የለም፣ የማያልፍ ነገር የለም። ሌላው ቀርቶ እኮ ሰማይና ምድርም እኮ ያልፋል።
እውነት ነው።
እኛ ምን ስለምንጨነቅ ያደግንበት ሁኔታ የመጣንበት ሁኔታ ነው እንጂ እኮ ሰማይና ምድርም ያልፋል። አይደለም ሁኔታዎች፣ ማጣቶች፣ ማግኘቶች። አሁን እኔ በማጣት፣ በማግኘት፣ በመራብ፣ በመጥገብ ውስጥ ነው ያለፍኩት እየተዘበራረቀብኝ።
እውነት ነው።
ህይወት ቋሚ አይደለችም። አንድ ቀን ታጫለሽ፣ አንድ ቀን ታገኛለሽ፣ አንድ ቀን ትታመሚያለሽ፣ አንድ ቀን ደስተኛ ትሆኛለሽ። ህይወት ውስብስብ ነች። መያዣ መጨበጫ ምናምን ምናምን የላትም፣ ግን ያልፋል። ስለዚህ ይሄ ተስፋ ያስቆርጠናል የሚል ነገር ሲመጣባቸው እኔ ምስክር ነኝ፣ ያልፋል። በቃ ተስፋ መቁረጥ የሚባል ነገር እንዳታስቡ እህቶች።
የሚገርም ነው። እንግዲህ አሁን መጽሐፍሽን ልናስመርቅ ልንሄድ ነው ወደ ሸበሌ። ሰርግሽ ነው።
እኔ ሰርጌ ነው።
የሳቁ ዘመን መጥቷል፣ እግዚአብሔር ይመስገን። እንግዲህ ተመልካቾቻችን ያደረግነው ቆይታ እንዲህ እንዲህ እያለ እዚህ ደርሷል። አሁን ደግሞ እስቲ በዋቢ ሸበሌ ሆቴል እንሄድና የመጽሐፉ ምርቃት ምን ይመስላል፣ ከዛ በኋላ ከምርቃቱ በኋላ ደግሞ እሷ የተሰማት ስሜት ምን ይመስላል የሚለውን ተከታትለን እንመለሳለን። መልካም ጊዜ፣ መልካም ቆይታ።